ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
بسم الله الرحمن الرحيم. الحمد لله على إحسانه وتوفيقه، والشكر له على امتنانه وإحسانه، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه. أما بعد، فيا أيها الحاضرون المشتاقون لاستقبال شهر رمضان المبارك، السلام عليكم ورحمة الله وبركاته. يقول المولى جل وعلا: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون أياما معدودات. وقال صلى الله عليه وسلم: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه. وقال صلى الله عليه وسلم: من قام رمضان إيمانا واحتسابا غفر له ما تقدم من ذنبه. وقال صلى الله عليه وسلم: من قام ليلة القدر إيمانا واحتسابا غفر له ما تقدم من ذنبه. የተከበራችሁ ወንድሞች፣ አላህ ስብሓነሁ ወተዓላ ረመዳንን በእንዲህ በሚያምር ነሻጣ፣ እንዲህ በሚያምር ፊት ለመቀበል ከተዘጋጁ ሰዎች ስላደረገን አላህን ስብሓነሁ ወተዓላ ልናመሰግነው ይገባል። አልሐምዱሊላህ ረብል ዓለሚን። አምና ያለፈው ረመዳን እጅግ በሚያሳዝን መልኩ በየቤታችን ተበታትነን ተለያይተን ምናፍቅንን ሰላቱል ጀማዓ፣ ምናፍቅን ተራዊሕ፣ ምናፍቅን የተለያዩ የሚያማምሩ ድምጾች በአላህ ውሳኔ እድል ተነፍገውን እኛም ተነፍገን አልፈዋል። ይህንም አላህ ስብሓነሁ ወተዓላ ከአቅማችን በላይ ስለሆነ ባደረግነው ሰብር ምንዳውን ሳያጎልብን እንደሚከፍለን በአላህ ተስፋ እናደርጋለን። እነሆ ዘንድሮ ያ ችግር ባይነሳም ቢሆን ከሞላ ጎደል የመስጂድ በሮች ሁሉ ክፍት ሆነው የሚያማምሩ ድምጾች የሚወጡባቸው ማይክራፎኖች ተዘጋጅተው ቃሪዎቹም ተዘጋጅተው እነሆ የአላህን ስብሓነሁ ወተዓላ ንግግር ሙእሚኖች በቤቱ ተሰባስበው ለማዳመጥ ለመስገድ ተዘጋጅተዋል። ይህ ትልቅ የአላህ ስጦታና ችሮታ ነው። አላህን እናመሰግነው ይገባል። አልሐምዱሊላህ ረብል ዓለሚን። ከወቅቱም አጭርነት አንጻር አህለን ቢከ ያ ረመዳን፣ አህለን ቢከ ያ ሸህር አልቁርአን፣ አህለን ቢከ ጀነቶችን ክፍት የሚያደርግበት ወር፣ ጀሃነም የሚዘጋበት፣ ሸይጣን የሚታሰርበት፣ ነፍስያ የምትዳከምበት፣ ሙእሚኖች የአላህን በር በዱዓ የሚያንኳኩ፣ በዒባዳ በመቅራት በመጾም የሚያንኳኩበት ወር አህለን ብለናል። እንግዲህ መርሐበን የአህለ ረመዳን እና የረመዳን ሰዎችም የቁርአን ሰዎች የዱዓ ሰዎች እንኳን ለ1442ኛው ዓመተ ሂጅራ ለወርሃ ረመዳን የጾም መጀመሪያ አደረሳችሁ አደረሰን። አልሐምዱሊላህ ረብል ዓለሚን። አላሁ ስብሓነሁ ወተዓላ የኽተሱ ሚን ኸልቂሂ ማ የሻኡ ቢመዚድ ፈድሊህ። አላህ ከፈጠራቸው ፍጡሮቹ የፈለገውን በተጨማሪ ብልጫ ይመርጠዋል። من الإنس والجن والملائكة والزمان والمكان ከሰዎችም ከጂኖችም ከመላእክትም ከጊዜያትም እንደዚሁም ከቦታም አላህ ጀለ ወዓላ የፈለገውን የኽተሱ ቢረሕመቲሂ መን የሻእ ነው። በሱ በራሱ እዝነት የፈለገውን ይመርጣል። እና ይህ ረመዳን የተመረጠ ወር ነው። የተወሰኑ የረመዳንን ልዩ ልዩ የሚያደርጉት ነገሮችን ጠቀስ ጠቀስ ለማድረግ፣ አንደኛ አላህ ረመዳን የሚባለውን በአረብኛ አቆጣጠር ዘጠነኛ ወር ነው። ጾም ለመጾም አላህ ጊዜ አድርጎታል። ይህ ከሌሎች ወራቶች ልዩ ያደርገዋል። በተለይም ደግሞ ለይለተል ቀድር የምትባለዋን ሌሊት በዚህ በረመዳን ወር እንድትገኝ በማድረጉ ረመዳን የተለየ ያደርገዋል። ምድርና ሰማይ በአላህ ንግግር በዋህይ የተገናኘበት ወር ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢቅራእ ቢስሚ ረቢከ የሚለውና አላ አርጅሕ ለቀዋል ያ አዩሀል ሙደስር የሚለውም ሁለቱም በረመዳን ወር ነው የመጡት። የመጀመሪያው ጥርጣሬም የለም፣ ሸክም የለም። ኢቅራ የመጣው በረመዳን ነው፣ በለይለተል ቀድር ነው። ሰኞ ሊነጋ ነው ረመዳን 21። ያ አዩሀል ሙደስር እንደዚሁ በተመሳሳይ የመጀመሪያው የነቢዩን ነቢይነት የሚያረጋግጥ ነው። ሁለተኛው ደግሞ ሪሳላቸውን የሚያረጋግጥ ነው። የዚህ ማረጋገጫው አላህ ምን ይላል? ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን፣ የረመዳን ወር ነው ቁርአን የተወረደበት፣ ቁርአኑ ወደ ምድር መውረድ የጀመረበት ነው። ወይም ደግሞ ከለውሐል መሕፉዝ ወደ ሰማዕ ዱንያ በይተል ዒዛ የሚባለውን ቦታ ተጠቅሎ የመጣበት ነው ይላሉ። የመጀመሪያው ያመዝናል። ጅማሮ ነው በዚህ ወር የመጣው። ኢና አንዘልናሁ ፊ ለይለተል ቀድር። በረመዳን ለመሆኑ ሸህር ረመዳን ለዚ ኡንዚለ ፊህ ልቁርአን ነው። ለይለተል ቀድር ለመሆኑ ደግሞ ኢና አንዘልናሁ ፊ ለይለተል ቀድር። ሐሚም ላይ ደግሞ ኢና አንዘልናሁ ፊ ለይለትን ሙባረካ። ያ ለይለተል ሙባረካ ለይለተል ቀድር የምትባለዋ ሌሊት ነች። ይህ ረመዳን ወር በዚህ ይለያል ማለት ነው። ረመዳን ከሚለዩት ነገሮቹ አንዱ በረመዳን የሚሰሩ ዒባዳዎች እንደ ወትሮ ብዜታቸው በ10 ብቻ አይደለም። በረመዳን ወር የሚሰራው የፈርድ ዒባዳ እንደ 70 ነው የሚቆጠረው በሌላ ጊዜ ከሚሰራው። ሱናው ዒባዳ ደግሞ በሌላ ጊዜ ከሚሰራው እንደ ፈርድ ይቆጠራል። እነዚህም በረመዳን ወር አላህ ጀለ ወዐላ ዱዓ መቅቡል የሚያደርግበት ወር ነው። እንደዚሁም በረመዳን ልዩ ከሚያደርጉት የተለያዩ ነስር የተገኘበት ወር ቢኖር የረመዳን ወር ነው። ለምሳሌ ያህል በድረተል ኩብራ፣ የውሙል ፉርቃን፣ ሐቅና ባጥል እንቅጩ የተለየበት ቀን ቢኖር ረመዳን 17 ነው፣ በድረተል ኩብራ የሚባለው። ፈትሑ መካ አዕዘሙ ፈትሕን ፊል እስላም፣ ትልቁ ፈትሕ መካን ነቢዩ ዓለይሂ ሰላቱ ወሰላም ለቀው ከሄዱዋት ከ8 ዓመት በኋላ መልሰው በቁጥጥር ስር ያደረጓት በዚሁ በረመዳን ወር ነው። እንደዚሁም ረመዳን ልዩ ከሚያደርገው አንዱ ሙከፊራቱን ሊማ ቀብለህ፣ ነቢዩ ዓለይሂ ሰላቱ ወሰላም ወረመዳን ኢላ ረመዳን፣ ከአንዱ ረመዳን እስከ ረመዳን ድረስ ያለው ወንጀል በሙሉ፣ ከአምናው ረመዳን እስከኛው እዚኛው ረመዳን ድረስ የተሰሩ ስራዎችን ጥፋቶችን በሙሉ በዚህ ረመዳን አላህ ይሰርዘዋል። እና ሌሎችም የተለያዩ ፈዳኢሎች አሉት። ይህ የረመዳን መለያዎች ናቸው። ወደ ጾም ስንመለስ የሚመለከተው ነው እሱ ነው። ጾም ራሱን የቻለ ዒባዳ ነው። በል ሚን አዕዘም ልዒባዳት ኢለላህ ጀለ ወዐላ፣ ወደ አላህ ከምንቃረብበት፣ አላህን ከምንገዛባቸው ታላላቅ ዒባዳዎች እጅግ ረቂቅና ምስጢራዊ ነው። ፈሊዛሊከ የቁል ዑለማ ረሕመቱላሂ ዐለይሂም አሰውሙ ስሩን በይነ አልዓብዲ ወረቢ ይላሉ። ጾም የሚባለው ነገር በባሪያውና በአላህ መካከል ያለ ልዩ ምስጢር ነው ይላሉ። ጾም አላህ ጀለ ወዐላ በሁሉም ኡመቶች ግዴታ ያደረገው ነው፣ በእኛ ብቻ አይደለም። በመጀመሪያ ጾም ማለት ምን ማለት ነው የሚለው፣ ጾም ብሎ ማለት በቋንቋ ደረጃ ዝም ማለት ማለት ነው። መርየም ዓለይሂ ሰላም فلن أكلم اليوم إني نذرت للرحمن صوما فلن أكلم اليوم إنسيا። صوما ስትል እዚህ ጋር ከንግግር መቆጠብ ማለት ነው። ወሸራን አሁን ያለንበት ደግሞ ረመዳን አላህ እውነት ከሚጾሙ ሰዎች አላህ ጀለ ወዐላ በረመዳኑ በጾማችን የተነሳ ወንጀላቸውን ከሚምራቸው ሰዎች አላህ ያድርገን። ሁወ ልኢምሳኩ عن المفطرات أو عن شهوة الفم والفرج ይላሉ። أو شهوة البطن والفرج፣ ወደ ሆድ ከሚገባና እነዚህም ደግሞ ተቃራኒ ጾታን ተራክቦ ከማድረግ መቆጠብ ጥቅሉ ይሄ ነው፣ ጾም ይባላል። أي عن الأكل والشرب وما في معناهما፣ ከመብላትና ከመጠጣት ወይም መብላትና መጠጣትን ከሚተካ ነገር መራቅ ማለት ነው። ሁለተኛ ደግሞ ከጾታዊ ተራክቦ መቆጠብ ማለት ነው። በጥቅሉ ከብልትና ከአፍ ከሚያስፈልጓቸው ነገሮች መራቅ ነው። ይህን አላህ ስብሓነሁ ወተዓላ ግዴታ ያደረገበት አንዱ ምንድን ነው? የሰው ልጅን በዚህ ምድር እኛን ሲያስገኝን ሊየብሉወኩም አይኩም አሕሰኑ ዐመላ አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አይኩም አሕሰኑ ዐመላ። በእናንተ መሃል ሞትና ሕይወትን ያፈራረቀው ከእናንተ ውስጥ እውነት ለአላህ ንጹሕ የሆነችዋን አመልኮ የሚፈጽምና የማይፈጽመውን ለመፈተንና ለመለየት ነው ይላል። በሁሉም ሰው ዘንድ አስካሪ መጠጦች ሐራም ናቸው። ዝሙት ሐራም ነው፣ ሁሉም ያውቃል። ሙስሊም የሆነ ይቆጠባል። ሌሎችም ሐራም ነገሮች። በረመዳን ግን በጾም ምክንያት ሌላ ጊዜ ሐላል የሆኑ ነገሮች እውነት ሐራሙን ነገር አላህን ፈርተህ መተው አለመተውን ለመገምገም ሌላ ጊዜ ሐላል የሆኑ ነገሮችን በረመዳን በቀኑ ክፍለ ጊዜ ክልክል አድርጓቸዋል። ሌላ ጊዜ ሐራም ነገሮችን የራቀው አላህን ፈርቶ ከሆነ በጾም ምክንያት ሐላል የሆኑ ነገሮችም ክልክል ናቸው ሲባል ይተዋል ማለት ነው። አንዱ ትልቁ ግቡ ይሄ ነው። ሁለተኛው ግቡ ረመዳን ራሱን የቻለ መድረሳ ነው። ቅድም እንዳነሳሁት የጀነት በሮች ይከፈታሉ፣ በሌላ ወር አይከፈቱም። የረመዳን መለያ ነው። የጀሃነም በሮች ይዘጋሉ። ይህም የረመዳን መለያ ነው። እንደዚሁም ደግሞ አጥማሚ ሸያጢኖችም ተከርችመው ወደ ባህር ይወረወራሉ። ይህም የረመዳን መለያ ነው። እነዚህ ሁላ የሰው ልጅን ዒባዳ ለማድረግ የሚከለክሉ አዋቂቆች ናቸው፣ አደናቃፊዎች ናቸው። አላህ ደግሞ ከኛ የሚፈልገው ወደሱ መቅረብና ተውበት ማድረግ ነው። መሰናክሎች እንዳይኖርብን እነዚህ አድርገዋል። ያለመደውን ዒባዳ እንዲለማመድ፣ የዳፈረውን ወንጀል እንዲተው በረመዳን ጾሙን ግዴታ አድርገዋል ነው። ይህ ሁለተኛው ግቡ ነው። ለዚህ ነው አላህ ጀለ ወዐላ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ፣ ጾም በእናንተ ላይ ተጻፈ፣ ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም፣ ከእናንተም በስተፊት በነበሩ ሙስሊሞች ላይ እንደ ተጻፈ፣ ለዓለኩም ተተቁን፣ አላህን በአግባቡ ትፈሩ ዘንድ። ተቅዋ የሚባለው ሐቂቀተ ተቅዋ የሚባለው አብዱላህ ብን መስዑድ ሲፈስሩ ቢአን ዩጢዕ አላህ ወላ ያዕሲያ፣ ሁሌ አላህን መታዘዝ አለማመፅ። ሁለተኛው እርከን ወየሽኩረሁ ወላ የክፉረህ፣ ለሰጠው ኒዕማ አላህን ማመስገን በተግባር። ሹክር የሚባለው ሐምድ ከሚለው ይለያል። ሐምድ አጠቃላይ ነው። ሹክር የሚባለው አላህ ለሰጠህ ኒዕማ ተግባራዊ ምላሽ መስጠት ማለት ነው። ጉልበት ካለህ መስገድ፣ መጾም፣ መቅራት አለብህ። ዳዋ ማድረግ አለብህ። ዕልም ካለ፣ ገንዘብ ካለው ሰደቃ ማድረግ አለበት። ወላጆች ካሉት መከደም አለበት። ከሞቱም ዱዓ ማድረግ አለበት። ይሄ ሽኩር ይባላል። ሶስተኛው እርከን ወአን የዝኩረሁ ፈላ የንሳህ፣ ሁሌ አላህን ማስታወስ አለመርሳት። አላህን የረሳ ሰው ነሱላህ ፈአንሳሁም አንፉሰሁም ነው። አላህን የረሱና ራሳቸውን ያስረሳቸው ይላል። ረመዳን አላህን እንድናስታውስ፣ እንዳንረሳው፣ ትእዛዝ እንድንፈጽም፣ እንዳናምፀው፣ እንደዚሁም ደግሞ አላህን እንድንታዘዘው እንዳናምፀው ነው። ይህ የረመዳን ወር በእኛ ላይ ጾምነቱ ግዴታ የሆነው ነው። ተቅዋ የሚባለው ቃሉ ትንሽ ነው፣ ግን ፍቺው እጅግ ሰፊና በጣም ትልቅ የሆነ ትርጉም ያለው ቃል ነው። ስለዚህ በረመዳን ወር ራስን ማደሻ ጊዜ ነው ማለት ነው። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ሚንበር ላይ ሲወጡ ሶስት አሚን ሲሉ ከዛ ከወረዱ በኋላ ሰሃቦች ጠየቋቸው፣ ለምንድን ነው ሶስት ጊዜ አሚን ያሉት ሲሏቸው፣ አንደኛው የረመዳንን ወር አግኝቶ ከወንጀሉ ሳይነጻ ሳይጠራ ረመዳን ካመለጠው የአላህ እርግማን ይውረድበት ብሎ ጅብሪል ዱዓ አደረገ። እኔም አሚን አልኩኝ አሉ። ሱብሓነላህ። ረመዳን ሲመጣ ወንዱም ሴቱም ያለፈውን ህይወቱን መርሳት ነው ያለበት። አዲስ ህይወት ነው መቀጠል ያለበት። ነቢዩ ዓለይሂ ሰላቱ ወሰላም ሁሌም ቸር ነበሩ ትላለች አይሻ ረዲየላሁ ካነ ረሱል أجود بالخير። ኸይር የሚለው ገንዘብም ነው ዒባዳም ጭምር ነው። በመስገድም ነቢያችን አንደኛ ናቸው። በመጾም አንደኛ ናቸው። በመዘከርም አንደኛ ናቸው። በኢስትግፋርም አንደኛ ናቸው። في تلاوة كلام رحيم الرحمن አንደኛ ናቸው። ላኪን ረመዳን ሲመጣ የተለየ ሰው የሆኑ ነበረ። ረመዳን ሲመጣ ከወትሮ የተለየ የሆኑ ነበር አለች። በተለይም አሽር አዋኺር ሲገባ፣ በተለይም ደግሞ ጅብሪል ዓለይሂ ሰላም መጥቶ ቁርአንን አብረው ሲማማሩ የተለየ ሰው የሆኑ ነበረ። أجود بالخير من الريح المرسلة፣ ከአውሎ ንፋስ የበለጠ ለመልካም ስራ ነቢዩ ዓለይሂ ሰላቱ ወሰላም ክፍት ነበሩ ትላለች አይሻ ረዲየላሁ ተዓላ አንሃ። እኛም ولكم في رسول الله أسوة حسنة፣ ለእናንተም በነቢዩ ጥሩ የሆነ መከተያ አላችሁ ነው። ረመዳን የቁርአን ወር ነው። የአላህን ቃል አላህ ያገራላችሁ ሰዎች ወላሂ ትልቅ ሸረፍ ነው። ثم أورثنا الكتاب الذين اصطفينا من عبادنا ይላል። ቁርአን የቀሩ ሰዎች፣ ቁርአንን ማንበብ የምትችሉ ሰዎች አላህ የመረጣችሁ ሰዎች ናችሁ። ትልቅ ኒዕማውን የሰጣችሁ ሰዎች ናችሁ። ይህንን ኒዕማ በሽኩር ልትወጡ ይገባል። በተለይም እንደ ረመዳን ያለው የቁርአን ወር በሚመጣ ጊዜ ፊማ ላ ያዕኒ ጊዜያችሁን አታሳልፉ። ተዋወቁት፣ ቅሩት፣ ሙራጃ አድርጉት። ሽፋኡን ልሱዱር ለልብም መድኃኒት ነው። ወነነዝሉ ምን አልቁርአን ማ ሁወ ሽፋኡን ወረሕመቱን ልልሙእሚኒን። ለአካልም መድኃኒት ነው፣ ለቀልብም መድኃኒት ነው፣ ለዓለሙም እዝነት ነው። ስለዚህ ካለው የረመዳን አንዱ ትሩፋት ትላወቱ ኪታቢላሂ ጀለ ወዐላ። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም የተፈረጉ ለቲላወት ቁርአን፣ ቁርአን ለመቅራት በቃ ሁሉም ፕሮግራማቸውን ያቆሙ ነበረ። እንደውም ለየት ያለች ድንኳን ነበረቻቸው፣ እዛ ውስጥ ነበር የሚቀመጡት። ከጅብሪል ጋር ሙዳረሳ እያደረጉ ያኸትሙት ነበረ። في آخر حياته ሁለት ያኽትመውታል። ሰለዋቱ ረቢ ወሰላሙ ዐለይህ። ስለ ረመዳን ሲመጣ የትላንትናው መሐመድ አሕመድ አብደላህ መሆን የለብንም። የረመዳን ሰው መሆን አለብን። ካነ ኢማሙ ማሊክ ረሒመሁላህ፣ ኢማሙ ማሊክ የተባሉ ታላቁ ሙሐዲስ ከአራቱ አኢማዎች አንዱ የሆኑት ሁሌም ሙሐዲስ ናቸው። ያቀራሉ፣ ዳዕዋ ያረጋሉ፣ ይጽፋሉ። ግን ረመዳን ሲመጣ የተፈረጉ لتلاوة القرآن። ويروى أن إمام الشافعي رحمه الله፣ ኢማሙ ሻፊዒ በረመዳን 60 ኸትማ ያኸትሙ ነበር፣ በቀን ሁለቴ ያኸትሙ ነበር የሚባልም ዘገባ አለ።
ይህ የሚያሳየው ረመዳን ወር የቁርአን ወር ነው እንጂ የጭፈራ ወር አይደለም። የዒባዳ ወር ነው እንጂ የእንቅልፍ ወር አይደለም። ወደ አላህ የምንቃረብበት ወር ነው እንጂ የተለያዩ ምግቦችን የምናማርጥበት ወር አይደለም። ስለዚህ ረመዳናችን በምንጾምበት ጊዜ ራሱን የቻሉ አዳቦች አሉት። ረመዳን የሚያጠፉ ነገሮች በዛሂር አሉ፣ ቅድም የጠቀስናቸው ናቸው። ወደ ሆድና ወደ ጭንቅላት የሚገቡ ነገሮች፣ ክፍት ከሆነ አካል ወይም ደግሞ ከደም ስር ምግብና ውሃን ሊተካ የሚችሉ ነገሮች በሙሉ ጾም ያጠፋሉ። እንደዚሁም ደግሞ መንይ ማፍሰስ ወይ በጅማዕም ይሁን ወይም በማሸትም በማየትም በመሳም በመላፋትም ሊሆን ይችላል። ወንድም ይሁን ሴት ጾሙ ይጠፋበታል። የጾም ክብር አይደለም። ይህ የዛሂሩ የሚያጠፉ ነገሮች ናቸው። በሶስተኛ ደረጃ ከፍተኛ ደም ከሰውነት ማስወጣት፣ ለምሳሌ ደም መለገስ የመሳሰሉ ነገሮች ወይ ደግሞ ሒጃማ ዋገምትን መጠቀም ጾምን ያጠፋል። አያጠፋም የሚሉ ዑለሞች አሉ። ግን በተለይ ዋገምት የመሳሰሉ ደም ሲወጣ ራስህን ስለማትቋቋም የተወሰነ ደም ሲቀንስ ያው መቋቋም ስለማይቻል ረመዳን ያጠፋል፣ የተከለከለ ነው። ሌላው አስቦ አውቆ ማስታወክ ማስመለስ ጾምን ያጠፋል። እነዚህ ወንዱም ሴቱም አንድ የሚሆኑባቸው ሙፈጥራት ሲያም ናቸው። በስተቀረ ግን ተራ መርፊ ቢትወጋ ጾም አይጠፋም። ወይ ኩል በመኳኳል ወይ ቅባት መቀባት ወይ ገላ መታጠብ ጾም የሚነካ ነገር የለም። እንደዚሁም ደግሞ ውሃ መቅመስ ወይም ምግብ መቅመስ መዋጥ የለበትም። ለምሳሌ ውዱ ስናደርግ እንጎመጥመጣለን፣ በአፍንጫ እንስባለን። ስንጎመጥመጥ የውሃ የራሱ የሆነ ለዛ ጣዕም አለው፣ አያጠፋም። እንዲሁም ምግብ የሚሰሩ ሰዎች ቀምሰው ጨው በዛ አልበዛ ቢያዩ ችግር የለበትም። መዋጥ ግን የተከለከለ ነው። ይህ የዛሂሩ ነው። ሴቶችን ብቻ የተመለከተ ደግሞ የወር አበባና የወሊድ ደም ካለ መጾም አይቻልም፣ ሐራም ነው። መብላታቸው ግዴታ ይሆናል። ይህም ሁሉም ያውቀዋል። በእነዚህ በወር አበባና በወሊድ ደም የጠፋ ጾም ያው ቀዳ ነው የሚወጣው፣ ሌላ ነገር የለውም። የሰላቱን ቀዳ አያወጡም። አይሻ ረዲየላሁ ተዓላ ዐንሃ ኩና ኑእመሩ ቢቀዳእ ሰውም ወላ ኑእመሩ ቢቀዳእ ሰላ፣ በነቢያችን ጊዜ በሀይድና በወሊድ ደም ላጠፋነው ጾም ቀዳ እንድናወጣ እንታዘዝ ነበር፣ የሰላትን ግን እንታዘዝም ነበር ብላለች። ወልአምሩ ተውቂፊ። ሌላው ከሚያጠፉ ነገሮች አንዱ ጅማዕ ነው። በጅማዕ በቀኑ ክፍለ ጊዜ የሰላተል ፈጅር አዛን ከወጣ ጀምሮ የመግሪብ አዛን እስኪወጣ ድረስ ባልና ሚስት ተራክቦ ማድረግ የለባቸውም። ከባድ ነው። አንድ ሰው ይህንን ከፈጸመ ቅጣቱ የቀኑን ቀዳ ከማውጣት በተጨማሪ 2 ወር ይጾማል። ግልጽ ነው። ይህ ከባድ ነው። በተለይ ወጣቶች ጥንቃቄ ማድረግ አለባቸው። ተራ ነገር አይደለም። ከፋረተል ዑዝማ ትልቁ ከፋራ ነው ያለው። ትልቁ ከፋራ ለዛች ቀን ቅጣት ሺም ቀን ቢጾም እንኳ አይተካውም። ያ ቀን ሆኖ አልፏል። ሆኖም ግን እንዳይለመደው 2 ወር ይጾማል ከቀኑ ጭምር ማለት ነው። ዋናው የዛሂሩ የሚያጠፉ ነገሮች እነዚህ ናቸው። ግን ረስቶ ቢበላ ቢጠጣ ጾም አይጠፋበትም። ነቢዩ ዓለይሂ ሰላቱ ወሰላም በረመዳን መን አከለ ናሲያን አው ሸሪብ፣ ረስቶ ቢበላ ቢጠጣ ፈኢነማ አጥዐመሁ ላህ፣ አላህ ነው የመገበው፣ ጾሙ አይጠፋበትም። ግን ካስታወሰ በኋላ ወዲያው ማቆም አለበት። ዋናውና ትልቁ ማስታወስ የሚፈልገውና የበዛውም ወንጀል አሁን ደግሞ ወቅቱ ለወንጀል በር የተከፈተበት ሰዓት ነው። እነዚህ ስማርትፎኖች ከመጡ፣ ሞባይሎች ከመጡ በኋላ የሚጻፈው፣ የሚታየው፣ የሚነበበው፣ የሚሰማው ነገር እጅግ ውስብስብ ነው። ባለሙያዎቹ ያውቁታል። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ካነ ሰውሙ የውሚ አሐዲኩም ፈላ የርፍስ ወላ የስኸብ አሉ። አንዳችሁ የጾም ቀን የሆናችሁ ጊዜ ፈላ የርፍስ፣ የሆነ እዚህ ግባ የሚባል ወሬ አታውሩ። በተለይ የመርካቶ ሰዎች ብዙ አይነት ወሬ ይወራል። ረመዳን ሲመጣ እስኪ ራሳችሁን ምላሳችሁን መግራት አለባችሁ፣ ከኔም ጭምር ማለት ነው። በቤት ውስጥ ያሉ እናቶችም ቢሆን ከልጆቻቸው ጋራ የዘለፋ ቃላቶችን መናገር የለባችሁም። አንድ ሁለተኛ፣ ወላ የስኸብ ጮክም ብሎ መናገር የለበትም አሉ። ለምን? አንድ ሰው من طلوع الفجر الصادق إلى غروب الشمس በዒባዳ ነው ያለው ጾመኛ ከሆነ። ልክ አንድ ሰው ሲሰግድ መሳቅ አይፈቀድም አይደለም? ለምንድን ነው መሳቅ ሰላትን ያጠፋል የሚባለው? ከአላህ خالق الأرض والسماوات رب العرش الكريم ጋራ ውይይት እያደረግክ ብስቅ አደብ አይደለም። አይደለም ከአላህ ጋራ ከአንድ ዓሊም ወይም ከአንድ ሽማግሌ ጋራ ቁጭ ብለህ ብትፈሳ ብስቅ ነውር አይደለም እንዴ? فكيف برب العالمين አደብ አይደለም ነው። ጾመኛም የሆነ ሰው ጾመኛ በሆናችሁበት ሰዓት ባህሪያችን ወደ መላይካ ባህሪ ነው የሚቀየረው። መላይካ አይበላም፣ አይጠጣም፣ ጾታዊ ተራክቦም የለውም። ስትጾም አንተ ሁሉም ትርቃለህ። ከመላይካ ጋር ነው የምትመሳሰለው። ወደ አላህ ስብሓነሁ ወተዓላ ነው የምትቀርበው። በዚህን ጊዜ ምን መሆን አለበት? አደብ መያዝ አለበት። ድምፁን እንኳን ጮክ ማድረግ የለበትም። መሳደቡን ተው፣ ማማቱን ተው፣ ማጣላቱን ተውት፣ መደባደቡን ተውት። ልብ በሉ፣ ወላሂ ድምፅ ከፍ ማድረግ አይቻልም ይላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፊዳአን ለሁ አቢ ወኡሚ። አስከተሉና ፈኢን ሳበሁ አሐዱን አው ቃተለህ፣ አንድ ሰው ቢላፋ፣ ቢደባደብ፣ ቢላከፍህ፣ ቢሰድብህ فليقل إني امرؤ صائم፣ እኔ ጾመኛ ነኝ ይበለው፣ እኔ ጾመኛ ነኝ ይበለው፣ እኔ ጾመኛ ነኝ ይበለው አሉ። لعله يتذكر أو يخشى። ያም አንተን ድንበር ሊያልፍብህ የመጣ አካል በዚህ ተገስጾ አስታውሶ ያን ወንጀል ሊተው ይችላል ነው። በሌላ ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም من حديث أبي هريرة أخرجه مسلم من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه። አንድ ሰው ጾመኛ የሚባለው ውሃ እህል ማቆም ብቻ አይደለም። እነዚህ ሙፈጥራት አልማዕነዊያ የሚባሉ ናቸው። ውስጣዊ ጾምን የሚያመክኑ ነገሮች የሚባሉት ናቸው። መን ለም የደዕ ቀውለ ዙሪ የውሸት ንግግርን ያልተወሰው እሺ፣ መን ለም የደዕ ቀውለ ዙሪ ወልዐመለ ቢህ፣ ዙር የሚባለው ቃል ዓም ነው። ማንኛውም የሐቅ ተቃራኒ ተግባራዊ ንግግር ዙር ይባላል። ለዚህ ነው ዒባዱ ረሕማን አላህ ሲገልጻቸው ወለዚነ ላ የሽሀዱነ ዙር ይላል። እነዚህ ማስመሰል፣ መዋሸት፣ ማወናበድ ያለበትን ስፍራ ማይጠጉ ናቸው። ማይፈጽሙ ብቻ አይደለም ማይጠጉ ናቸው ይላል። ስለዚህ በረመዳን ጾም በጾምንበት ጊዜ እንደዚህ የውሸት ንግግሮችና ተግባሮችን ያልተወሰው ፈለይሰ ሊላሂ ሓጃ ለአላህ ምንም ጉዳዩ አይደለም። ፊ አን የደዐ ጣዕመሁ ወሸራበህ፣ ይህ አላህ ባሪያው ውሃ እህሉም ቢተው ለአላህ ምኑም አይደለም ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም። አዩሃ ልእኽወቱ ልኪራም፣ አዩሃ ሳኢሙን፣ አዩሃ ልሙሽታቁነ ልልጀና፣ ጀነት ፈላጊዎች፣ ጀሃነምን ፈሪዎች፣ ረመዳን ናፋቂዎች፣ ከጾማችሁ ወንጀልን ማስማር፣ ረሕመትን ማግኘት፣ ከጀሃነም ነፃ መውጣትን የምትፈልጉ የአላህ ባሪያዎች ረመዳናችሁን በሆነ ባለሆነው ማክሳት የለባችሁም፣ ማጥፋት የለባችሁም። ከጾመኞቹ ውስጥ ሙሉ ጾም የሚያገኝ አለ፣ ትርፉ ደግሞ መጠማትና መራብ ብቻም የሆነበት አለ አሉ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይህ።
ስለዚህ ሰውን ለማጣላት፣ የሰውን ሐቅ ለመውሰድ፣ ወንጀል ለመስራት የተዘጋጃችሁ ሰዎች እባካችሁ ከወዲሁ ነፍስያችሁን ተቆጣጠሩ። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ኢዛ ጃአ ረመዳን፣ ረመዳን ሲመጣ ፉትሐት አብዋቡል ጂናን ወፊ ሪዋየትን አብዋቡ ሰማእ፣ የሰማይ በሮች ክፍት ይሆናሉ ለእኛ ማነቃቂያ። ወጉልቀት አብዋቡ ኒራን፣ የእሳት ደጃፎች ይዘጋሉ። ወሱፊደት መረደቱል ጃን፣ አጥማሚ ሸይጣኖች ይታሰራሉ። ናዳ ሙናድን፣ እንደዚሁም ደግሞ አዋጅ የሚል መላይካ አለ በየሌሊቱ። አላ ያ ባጊየ ልኸይር አቅቢል፣ ኸይር ፈላጊ ተሽቀዳደም፣ ትንሽ ተሰርቶ ብዙ የሚገኝበት ጊዜ ነው። ወያ ባጊየ ሸር አቅስር፣ ለወንጀል የተዘጋጃችሁ ካላችሁ ተቆጠቡ። በጥሩ ጊዜ የሚሰራው ዒባዳ ትርፍ በትርፍ እንደሆነ ሁሉ የሚሰራውም ወንጀል ቅጣት በቅጣት መሆኑን መርሳት የለባችሁም። ስለዚህ ረመዳን ላይ ከምናደርጋቸው መቆጠቦች ከሁሉም ከምላስም ከአካልም እንደዚሁም ደግሞ ከገንዘብም ንክኪነት ያላቸው ወንጀሎችን 100% መራቅ አለብን። ኢንሻአላህ ዝግጁ ናቸው? እያንቀላፋችሁ ነው እንዴ? አለዛ ረመዳን ይመለሳል። እንደዚህ ኢንሻአላህ ዝግጁ ነን። አላህ ይወፍቃችሁ። አላህ የረመዳን ሰው ያድርገን። ሁለተኛው ወደ ረመዳን ጾም ስንገባ አንደኛ ማሟላት ያለብን ንያ ማታ መነየት አለብን። መነየት ሲባል ነወይቱ ሰውመ ገድ አን አዳ የሚባል ነገር አለ ማለት አይደለም። ንያ መሐሉሃ አልቀልብ ነው። ኢነማ አልአዕማሉ ቢንያት። ነገ ጾም አለው የሚል አቋም ያለው ሰው ሁሉ ንያ ነይተዋል። ወይ ደግሞ ተነስቶ ስሁር የበላ ሰው ንያ ነይተዋል። ወይ ተራዊህ ከኢማሙ የሰገደ ሰው ንያ ነይተዋል ማለት ነው። ግን የምንጾመው ለማን ነው? አካባቢያችን ስለሚጾም ወይ ማህበረሰቡ ስለሚጾም ወይ እኔ ትልቅ ሰው ነኝ እንዴት ምን ብዬ እበላለሁ በሚል ስሜት ሳይሆን መን ሳመ ረመዳነ ኢማናን ወእሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። መግቢያ ላይ ያነሳሁት ሐዲስ የረመዳንን ወር የጾመ ሰው አሉ መልእክተኛው ኢማናን ግዴታነቱን አምኖ እንደዚሁም ደግሞ በመጾም የሚሰጠውን ምንዳ ከአላህ እርግጠኛ ሆኖ ወእሕቲሳበን አይ ሙኽሊሰን ማለት ነው። ንያውን ለአላህ ብቻ አድርጎ የጾመ ሰው ያለፈው ወንጀል ሁሉ ይሰረዛል። አትፍሩ። ክምር ወንጀል የሰራችሁም ብትሆኑ ወላሂ አላህ ይምራችኋል። ካሁን በኋላ ግን ወንጀል እንዳትሰሩ ሸርጥ ይሄ ነው እንጂ ያለፈውን ነገር ረመዳን ሲመጣ መርሳት ነው ያለባችሁ። ሁለተኛ ምን ያሉ ነቢዩ ዓለይሂ ሰላቱ ወሰላም? ረመዳን ቀኑን ለመጾም ማታውን ደግሞ ተራዊሕን የሰገደ ሰው ለማን ብሎ? ኢማንን ወእሕቲሳበን በአላህ አምኖ ለአላህ ብሎ የሰገደ ሰው ተራዊሕን እንዲሁ ያለፈው ወንጀል ይሰረዝለታል። አንዱ ወንጀሉን ከጨረሰው ሌላው አጅር ይሆናል ማለት ነው። በተለይ ደግሞ ለይለተል ቀድርን በተለየ መልኩ የሰገዳ ሰው እንዲሁ ያለፈውን ወንጀል በሙሉ አላህ ይሰርዝለታል ብለዋል። ስለዚህ የረመዳን ወር እንደ ዋዛ መጥቶ በእኛ ሊያልፍብን አይገባም። ልንቀበለው ያለን ነሻጣ እስከምናጠናቀው ድረስም ሊቀጥል ይገባል ነው። ነቢዩ ዓለይሂ ሰላቱ ወሰላም በረመዳን አራት ነገሮችን አብዙ አሉ። ከአራቱ ሁለቱ የአላህን ውዴታ የምትከስቡበት ነው፣ የምታገኙባቸው ናቸው አሉ። ሁለቱ ነገሮች ደግሞ ለእናንተ ሁሌ የማይቀሩ ነገሮች ናቸው፣ ያስፈልጓቸዋል። አንደኛው ተሽሀዱነ አን ላ ኢላሃ ኢለላህ አው ተሽሀዱነ አላህ ላ ኢላሃ ኢለላህ፣ ከአላህ በስተቀር ሊመለክ የሚገባው ጌታ የለም ብላችሁ ደጋግማችሁ ይችን ዝክር ዘክሯት አሉ። አሽሀዱ አን ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ፣ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይኢን ቀዲር፣ ላ ኢላሃ ኢለላህ የሚለውን ዚክር አብዙ። የአላህን ውዴታ ሁላችሁም ትፈልጋላችሁ አይደለም? አላህ እኮ አንዴ ከወደደ ከሰማይ ለመላኢካ አዋጅ ያወጣል። መላኢካው ጅብሪል ለምድር አዋጅ ያወጣል። ሁሉ ነገራችሁ መቅቡል ይሆናል።
የአላህ ውዴታ የሚገኝበት የመጀመሪያ ቁልፍ ነጥብ የተውሂዷ ቃል ነች። ላኢላሃ ኢለላህ የምትለዋን ማብዛት ነው። ሁለተኛ ወተስተግፊሩነህ አስተግፊሩላህ ወአቱቡ ኢለይህ የሚለውን ማብዛት ነው። እነዚህ ሁለት እስትግፋር የሚባለው ጥፋተኝነትን ወይም ጎደሎ መሆናችንን ለአላህ ማብዛት ነው። በተለይ ሰይድ الاستغفار اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت የሚል ሰው ይህ ሰይድ الاستغفار ነቢያችን የእስትግፋር አለቃ ነው አሉት። ይህንን ማታ ብሎ ከሞተ ጀነት ነው ወይ ቀን ብሎ ሳይመሽበት ቢሞት የጀነት ነው ብሏል። በተለይ በረመዳን እነዚህ ሁለቱ እስትግፋርና ላኢላሃ ኢለላህ የሚለው ዚክር የአላህን ውዴታ የሚያመጡ ናቸው። አብዟቸው በረመዳን አሉ። ሁለተኞቹ ደግሞ ለእናንተ የማይቀሩ ነገሮች ተስአሉነ አላህ አልጀነህ ወተስተዒዙነ ብሂ ሚነ ናር፣ ጀነቱን ትለምኑታላችሁ ከእሳትህ ደግሞ ጠብቀኝ ብላችሁ በሱ ትመጀናላችሁ። እነዚህ ሁለቱ ነገሮች ለእናንተ ከጀሃነም መጠበቅ ነው። ይህ ሁሉ ልፋት ድካም የሚያስፈልገው ጀነትን ለማግኘት ነው። እነዚህም ደግሞ የአላህ ውዴታ ሲኖር ነው። ሁለቱን አብዙ አሉ። እነዚህም ነቢዩ ዓለይሂ ሰላቱ ወሰላም በረመዳን የተራዊውን ቅድም አንስቻለሁ። ማስታወስ የሚፈልገው ረመዳን ላይ የምንሰግደውን ተራዊህ አራት ሰግዶ ሽል ማለት ሳይሆን ጨርሶ ከኢማም መስገድ ነው፣ ተራዊሑንም ጭምር። ነቢዩ ዓለይሂ ሰላቱ ወሰላም መን ቃመ ረመዳን ማአል ኢማሚ ሐታ የፍሩገ፣ አንድ ሰጋጅ የተራዊሕ ሰጋጅ ከኢማም ጋር አብሮ እስኪጨርስ ከሰገደ ፈከአነማ ቃመ ኩለ ለይል፣ ሌሊቱን በሙሉ እንደሰገደ ይቆጠርለታል። በቤትም መስገድ ይቻላል። أفضل صلاة المرء في بيته إلا المكتوبة ብሏል። ላኪን በወርሃ ረመዳን መስጅድ ላይ የሚሰገደው የተራዊህ ሰላት በቤት ከሚሰገደው በመስጅድ መስገዱ የበለጠ ይሆናል። ሊአነሁ ሚን ሺዓር ዲን፣ ከዲን ምልክቶች አንዱ ስለሆነና ሰሃቦችም ኢጅማዕ ያደረጉበት ነገር ስለሆነ ማለት ነው። እንዲሁም ተራዊህ የሚሰገድበት ጊዜ ከነቢያችንም የተወረሰው በሙሉ ቁርአን ነው። ብዙ ጊዜ በሙሉ ቁርአን በሚሰገድበት ሰዓት የሚነጫነጩ ሰዎች አሉ። አለመስገድ መብት ነው። በእርግጥ ኢማሞችም ሰውን ሚያሰላች ያህል ማርዘም የለባቸውም። ነገር ግን የተራዊ አስለን አመጣጡም ቅያመ ለይል يا أيها المزمل قم الليل نصفه قم الليل نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا ነው፣ መስገድ ነው። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ረክዓ 5 ጁዝ ያህል ይቀሩ ነበረ። ተራዊም ነቢያችን ሲያሰግዱ በቁርአን ነው እንጂ በቁል ሁወላሁ አሐድና በወዱሃ አይደለም ያሰገዱት። አስለን አመጣጡ ማለት ነው። በዚያ ያሰገዱ ሰዎች አይበቃላቸውም ማለት አይደለም። ማጣደፉ በ30 ደቂቃ 23 ረክዓ መስገዱ ተገቢ ባይሆንም ሰፊና ራሷ እኮ الطمأنينة في أربعة مواضع በምንሰግዳቸው ሰላቶች በአራት ቦታ መረጋጋት ግዴታ ነው። ሩኩዕ ላይ፣ ኢዕቲዳል ላይ፣ ስጁድ ላይና جلوس بين السجدتين፣ እነዚህ አራት ቦታዎች ላይ ጠማኢና ያስፈልጋል። የጠማኢናን ማዕና ሰፊና ራሷ ስታብራራ ስጁድ አድርጎ ሰውነቱ እስኪረጋጋ መጠበቅ አለበት። ቢያንስ ቢያንስ አንድ ጊዜ سبحان ربي الأعلى ይበል ነው። ግልጽ ነው። ርኩዕ ላይም እንደዚሁ። ይህን ሳይል الله أكبر الله أكبر ብሎ የሚነሳ ከሆነ ድካም ነው። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም በነበሩበት ጊዜ ሰውየው ገባና ሰላቷን ጣብ አድርጓት ቁጭ ያለ ሁለት ረካ መቶ السلام عليك ሲላቸው ارجع فصل فإنك لم تصل አሉት። የለመደውን ሰላት አሁንም ሰግዶ መጣ። አሁንም ደግመህ ስገድ አልሰገድክም አሉት። ብዙ ጊዜ ጠማዕኒና ለፍርድ ሰላት ብቻ አይደለም የሚያስፈልገው። አንድ ስራ ከገባህበት በኋላ በአግባቡ የመስገድ ግዴታ አለብህ። ሱና ይሁን ፈርድ ይሁን።
ከዛ ነቢያችን መጨረሻ ላይ እኔ የሚያውቀው ይህን አሰጋገድ ነው፣ ሌላ አላቅም አላቸው። በል እንግዲያውስ ልትሰግድ ስትቆም አላሁ አክበር ብለህ ጀምር። ለዚህ ነው ንያ በሚላስ አይባልም የሚባል። ነቢያችን ሰው ተሳስቶ ነበር ሲያስተምሩት ነወይቱ ከዛ ወከዛ በል አላሉትም። ኢዛ ቁምተ ኢለ ሰላቲ ፈከብር አሉት። አላሁ አክበር ብለህ ጀምር አሉት። መቆሙ ንያ ነው ማለት ነው። ከዛም ፋቲሃን ቅራ፣ ከዛም ሩኩዕ አድርግና ሱመ ጥመኢነ፣ ዋና ነጥቧች ናት። ሩኩዕ አድርገህ ረጋ በል፣ ኳስ እኮ አይደለም ሰላት ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። አንዳንድ ስፖርት ይመስላል። ሩኩዕ አድርግና በዛው ስጁድ ይወርዳል። አሁን ይህ የሚነገረው እኮ እናንተ እንዳትከስሩ ነው። ሰጋጅ ሆኖ አጅር ማግኘት አለበት እንጂ ሰገደ እንዲባል ብቻ መሆን የለበትም ነው። ሌሎችም አርካኖች እንደዚህ በጣም አይነ ማሄድ አለበት። ቀጥሎና ስጁድህም ላይ ረጋበል፣ ዒትዳልም ላይ ረጋበል፣ ጅሉስ በይነ ሰይዳም ረጋበል አሉት። ለዚህ ነው ዑለማዎች ጠማዕኒና ፊ አርባዓቲ መዋዲዕ በአራት ቦታ ላይ ግዴታ ነው። ተራዊህ ይሁን፣ ተህየተል መስጂድ ይሁን፣ ሱነተል ውዱእ ይሁን፣ ማንኛውም ሙጥለቅም ሰላት ይሁን፣ ሰላት ከተጀመረ በኋላ ዝም ብሎ አይፈርስም። በአግባቡ ሰግደህ ማድረስ አለብህ። አለዛ መተው ነው ያለብህ ከምታበላሸው ማለት ነው። ስለዚህ እኮ የሰላት ተራዊህ አመጣጡም ራሱ በቁርአን ነው። ኢንሻአላህ እኛም በቁርአን ነው የምንሰግደው። ምክንያቱም ረመዳን ራሱ የቁርአን ወር ስለሆነ። ሌላው በረመዳን ውስጥ በጾምንበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ለኸሉፉ ፈሚ ሳኢሚ አጥየቡ ዒንደላሂ ሚን ሪሒል ምስኪ፣ የጾመኛ የአፍ ጠረኑ ምስክ ከሚባለው ሽቶ የበለጠ አላህ ዘንድ ጥሩ የሆነ ጠረን አለው፣ መዓዛ አለው፣ ሽታ አለው አሉ። ይህ የመልካም ስራዎች ውጤት ነው። አንድ ሙጃሂድ ሲገደል ወይም ሰውነቱ ሲቆስል ደሙ ሲፈስ ቢሞት አትጠቡት አሉ፣ ከደሙ ጭምር ቅበሩት አሉ። የውመል ቂያማ ሲቀሰቀስ ያ ቁስሉ ደም እያፈሰሰ ይነሳል። አለውኑ ለውኑ ደሚ ወሪሑ ሪሑል ምስክ። ጾም ከጾም የተነሳ ጨጓራ ባዶ ሲሆን ሽታ ይመጣል። አንዳንድ ጊዜ የጎንዮሽ ህመም ሲኖርም ደግሞ ከንፈር ይደርቃል፣ ሽታዎች ይመጣሉ። ለኛ ሊገማ ይችላል። አማም አላህ ግን የዒባዳ ውጤት ስለሆነ ከሽቶ የበለጠ ጥሩ ሽታ አለውና ያን እንዳያስከፋችሁ አሉ። ሌላው በረመዳን ይህንን በሲዋክ በማድረግ ወይ በመጎመጥመጥ የሚጠፋ ነገር የለም። ባዕደል ፉቀሃ ከዙሁር በኋላ ስሁር የበላ ከሆነ ሲዋክ አያድርግ ይላሉ። ግን በቂ ማስረጃ አላቀረቡም። ይህ ማዕነዊይ ነገር ነው። ሲዋክ ምን ጊዜ ሙስተሐብ ነው። በረመዳን የበለጠ ደግሞ አከድ ነው። ሌላው በረመዳን ማስፈጠር ሲባል ያው ሰሞኑን ወንድሞቹ እነ ፉአድም ሌሎችም በየአካባቢ ወጣቶቹ ርብርብ አድርገው አልሐምዱሊላህ የተቸገሩ ወገኖችን ለመርዳት ጥረት እያደረጉ ነው። አላህ ያግዛቸው፣ አላህ ይቀበላቸው፣ ከሪያ ከሱማ አላህ ይጠብቃቸው። በተጨማሪም ደግሞ የግድ ብር መሰብሰብ፣ የግድ ቴምር መግዛት፣ የግድ ዱቄት ማዘጋጀት ሳይሆን ነቢያችን ምናል መን ፈጠረ ሳኢመን በረመዳን ጾመኛን ያፈጠረ ሰው አሉ የጾመኛውን አጅር ሙሉ ያገኛል አሉ። ሰሃቦቹ ሁሌ ይሽቀዳደማሉ። አብዛኛው ደግሞ ደሃ ነው። ይህን ጾመኛ የምናስፈጥርበት ነገር ከየት ነው የምናገኘው ሲሏቸው يعطي الله هذا الثواب لمن فطر صائما ይህንን አጅር አላህ የሚሰጠው ጾመኛን ላስፈጠረ على مذقة لبن ማማ ወተቶችን የተወሰነ ሶስት ጥራት ገዝቶ በውሃ በርዞ ላጠጣ ሰው ነው እኮ ይህንን የሚሰጠው እንጂ ግድ ቤቱ አፍጥር መደገስ አይደለም። أو تمرة ወይ ደግሞ ቴምርን ሰጥቶ ላስፈጠረ ነው። أو شربة ماء ምንም ቢያጣ ንጹህ ውሃ ገዝቶ የሚሆን አምጥቶ ካስፈጠረ ይህን አጅር አላህ ስብሓነሁ ወተዓላ ይሰጠዋል። لمن فطر على مذقة لبن أو شربة عسل ወይ ማር በጥብጦ ላጠጣ ሰው ነው። ስለዚህ ሁሉም በተለይ ወጣቶች በማስፈጠር ጊዜ ለማፍጠር ሰው መስገብገብ ያለባቸው ለማስፈጠር ሙከራ አድርጎ ኸይር ስራ ከልጅነት ነው የሚጀመረው። ሁሌ አሁን ልመና የለመደ ሰው ሁሌም ልማኝም ነው የሚሆነው። ሰጪ ምን ሰጪነት ደግሞ የለመደ ሰው ሁሌም ሰጭ ነው የሚሆነው። አይደለም እንዴ? ስጅያ ባህሪ ባህሪ ይሆናል። ስለዚህ ለማስፈጠር በየአካባቢያችሁም ቢሆን በመስጂዳችንም ሙከራ አድርጎ በቤትም ቢሆን ቶሎ ብሎ ማዘጋጀት አለባችሁና አጅሩን ታገኛላችሁ ማለት ነው። የመጨረሻ እንግዲህ ሁሉ ዘርዝሮ አያውቁም። ኢንሻአላህ ሰሞኑን ባሉን ቀናቶች ያው ይደጋገማል። من آداب الصيام ስሁር ያቅረኛል ብላችሁ እንዳተው። الفرق بين صيام المسلمين أو بين صيامنا وصيام أهل الكتاب أكلة السحور አሉ። በእኛና በሌሎች እምነት ተከታይ ጾም መካከል ያለው ልዩነት አሁን የሚጾም ጾም ማለታቸው ሳይሆን في عهد عيسى ሙሳ ሌሎችም ነቢያት በነበሩ ጊዜ ጾም ነበረባቸው፣ ግን ስሁር አልነበራቸውም። ስሁር መብላት ነው። ነቢዩ عليه الصلاة والسلام تسحروا فإن في السحور بركة፣ ስሁር ብሉ፣ ስሁር በመብላት አላህ በረካ አድርጎበታል ብለዋል። አንዳንዴ ፋሽን ይሆንና እኔ አልበላም ያቅረኛል በቃኝ ምናምን፣ ሱና አይናቅም። ትንሽም ቢሆን መሰራት አለበት። ሌላው በምናፈጥርበት ጊዜ ዱዓ ማብዛት አለብን። በተለይ አሁን ያለንበት ውስብስብ ጊዜ ነው በሀገራችን ደረጃ ዱዓ አብዙ። አላህ ስብሓነሁ ወተዓላ የጾመኛን ዱዓ በሚያፈጥርበት ጊዜ ሲያደርግ አላህ አይመልስበትም። በተለይ ቁበይል መግሪብ አዛን ከማለቱ በፊት ቁርአን መቅራቱን አቁማችሁ ወደ አላህ ተወጁህ በማሆን ዱዓ ማድረግ ነው። ለዱንያ ጉዳይም ለአኼራ ጉዳይም ዱዓ ማድረግ አስፈላጊ ነው። ሌላው በምናፈጥርበት ጊዜ اللهم لك صمت وعلى رزقك أفطرت የሚለውን ዚክር መዘከር ያስፈልጋል። ዛሬ ይህን ያህል ካልን ረመዳን የቁርአን ወር ነው፣ የረሕመት ወር ነው፣ የተውበት ወር ነው። ከቁርአን ጋር ተዋወቁ። ለአንድ ወር እስኪ ቴሌቪዥናችሁን ዝጉ። ለኸይር የማትጠቀሙበት የፌስቡክ አካውንቶቻችሁን እስኪ ለተወሰነ ጊዜ እረፍት ያርጉ። ሌሎችንም እንደዚህ ከዒባዳ ሊያዘናጉን የሚችሉ ስራውንም ቢሆን ቀነስ ቀነስ ማድረግና ለአኼራችሁ ስንቅ አዘጋጁ የሚል ነው። አላህ ስብሓነሁ ወተዓላ ሰምቶ ከሚጠቀሙ አላህ ያድርገን። አላህ ረመዳንን ከሚቀበላቸው ሰዎች አላህ ያድርገን። اللهم أهله علينا بالأمن والإيمان، اللهم أهل علينا شهر رمضان بالأمن والإيمان والسلامة والإسلام። የረመዳንን ወር በሰላም በአማን ወደኛ ያመጣ አላህ አድርገው። የሰላም፣ የእስላም፣ የተቅዋ፣ የኢማን፣ የዒባዳ ወር አላህ አድርግልን። የረሕመት የበረካ ወር አላህ አድርግልን። ወንጀላችን ተምሮ እንደዚሁም ደግሞ ጀነትን አግኝተው ከጀሃነም ጠብቁ ከሚጾሙ ሰዎች አላህ ያድርገን። ጾማችንን፣ ሰላታችንም፣ ተራዊሓችንም ዒባዳችን ሁሉ አላህ ይቀበለን፣ አላህ ይቀበለን። አላህም በአግባቡ ከሚፈሩ ሰዎች አላህ አድርገን። ላለፉ አሟቶች ደግሞ አላህ ምህረቱን ለግሳቸው። ከጨለማ ቀብር አላህ አውጥቶ በኑር አላህ ያስገባላቸው። በተለይም ሼህ ሒዝቡላህ የሚባሉ ታላቅ ዓሊም ትላንትና አርፈውብናል። ሌሎችንም ሁሉ አላህ ይማራቸው፣ አላህ ጀነት ያደርጋቸው። እኛም ጊዜያችን በሚደርስበት ጊዜ በተውሂድ፣ በሸሃዳ፣ በእስላም የምንሞት ሰው አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።